የራቀ ሰፈሬን ጠንክሮ የታጠረ አጥሬን ምክንያት ፈልጎ ፈጥሮ የራሱን ሰበብ ተቀምጦ ቆየኝ ከጉድጓዱ አጠገብ።
ስምህ ማን ልበል?
እያሱ እባላለሁ።
ከየት ሀገር ነው የመጣው?
የነቀምት ልጅ ነኝ፣ ግን አሁንም የምኖረው ገላን አካባቢ ነው።
እሺ፣ ለምንድን ነው ወደፊት ለፊት የመጣው?
መናገር የምፈልገው አለ፣ ይቅርታ መጠየቅ የምፈልገው አለ። ከዛ በፊት ግን እንዴት እዚህ እንደመጣው ብነግራችሁ ደስ ይለኛል። እኔ አልነበርኩም ወደዚህ መምጣት የፈለግኩት። Brother ኤን ያስመዘገበኝና text ደረሰኝ አርብ ዕለት። እየጠጣው ነበር ያየሁት text ኡን። ከዛ text ኡን እየጠጣው ሳየው ያነበብኩት የመጨረሻ bank number ምናምን የምትለዋን ነው። በቃ የሆነ ብር ልልክልኝ ነው።
ማ?
እንዴ፣ ስፖንሰር ተብሎ ስለሰማው ነው። በቃ የሆነ ብር ሊልክልኝ ነው፣ እዚህ የቤት ኪራይን ከፍዬ እቀራለሁ ምናምን ብዬ ነው ያሰብኩት።
እኔ ልልክልህ መስሎ።
Yeah።
እንዴት ነህ?
ደህና ነኝ።
እሺ።
ከዛ brother የዛን ቀን ማታ ደወለና text ደርሶኛል ስለው ቅዳሜ ሂድ አለኝ። ስክር ብያለሁ እና መጠጣት አቅቶኝ ግማሽ ሊትር አረቄ ይዤ ቤቴ የገባሁት አለ። ጠዋት ቅዳሜ ስነሳ ቀኑን ሙሉ እየጠጣሁ አልኩኝ እና የሆነ ሰዓት ላይ ልሂድ ብዬ ተነሳሁ። የመገናኛ የሁለት ታክሲ ተሳፍሬ ሰክሬ ያለው አልፌ አክሱም ሆቴልን አልፌ መገናኛ ወረደኝ። ከዛ ወርጄ አባቴ አክሱም ሆቴል የቱ ጋር ነው እለዋለሁ። አለፍኩ እኮ አለኝ። በዛኛው ታክሲ ተመለስ ሲለኝ እሺ ብዬ በዛኛው ታክሲ እመለሳለሁ። አሁን ደግሞ አልፌ ቤተ ክርስቲያኑን እታች ወረድኩ። ሰክሬ ያለው ጌታን። ከዛ በእግሬ ተመለስኩኝ። መንገድ ላይ ስመለስ አንድ የቀረኝ መጠጥ ቤት የለም። እየጠጣሁ ነው የመጣሁት። ልክ ቸርቹን ገባው፣ ስልኬን አወጣውና text አሳይቼው አንዱ ልጅ ምንድን ነው ይሄ ነገር? የሚሆን ከሆነ አሁኑ ንገረኝ፣ የማይሆን ከሆነ ልመለስ አልኩት። እኔ እንጃ ምናምን አለ። Okay በቃ ብዬ እኔ ልመለስ ስል አንዷ መጣች። ምንድን ነው አለችኝ። Text ኡን ሳሳያት ትሄዳለህ አለች። ከዛ በቃ ትሄዳለህ ምናምን አለች። እሺ ብዬ ቁጭ አልኩኝ። ከቤት ስወጣ አንድ ልብስ አልያዝኩም፣ እንዳለው ነው የወጣሁት። እና እንደ ስሙ እድሜ ለመልካም ወጣት ይህን slipper የሰጡኝ እነሱ ናቸው። እምለብሰው ልብስ አልነበረኝም። ይህንን የሰጡኝ እነሱ ናቸው። ልብሴ ላብላብ ይሸት ነበር። ግን እዚህ መጥቼ ትምህርቱን ከጀመርኩ በኋላ የእኔ ላብላብ መሽተት ምንም አልመሰለኝም። የውስጤ ጠረን ግን እየተለወጠ ነበር። እና በዚህ አጋጣሚ በጣም thank you ልላችሁ ፈልጋለሁ። አንሶላ የሰጣችሁኝ ልጆች፣ በቃ ብቻ ብዙ ብዙ ነገር ያደረጋችሁልኝ በጣም አመሰግናለሁ ማለት ፈልጋለሁ። ሌላ መናገር የምፈልገው እኔ በፊት አገልጋይ ነበርኩኝ church እና በብዙ ብዙ ነገሮች back አድርጌ ነበር። Mic ከጨበጠው እጄ ተነስቼ ጫት፣ ሲጋራ፣ ሀሺሽ፣ መጠጥ፣ የሴት ገላን ያቀፍኩበትን እጄን ለአንዴና ለመጨረሻ ጊዜ ለቅቄ ድጋሚ mic ይዤ ማገልገል ነው የምፈልገው። ደግሞም ይሳካልኛል አውቃለሁ። ቅድም አንተ ስትጸልይ ጌታን ነው የምልህ፣ ምን አይነት ሁኔታ ውስጥ እንደነበርኩ አላውቅም። በፊት church ላይ ሳገለግል የተሰማኝ ስሜት 100 እጥፍ ነበር የተሰማኝ።
ታጨስ ነበር?
ኧረ አላጨስም፣ አንቦገቡገዋለሁ። ጌታን ነው የምልህ።
ታንቦገቡገዋል?
በጣም ነው የማጨሰው።
ጥቅም አለ?
ኧረ በጣም ነው የምቅመው።
እዚህ ባለፈው ጊዜ መልካም ወጣቶችን ሳስተምር በሚዲያ ስታይ ምን አልክ?
አብዲታቱ 2011 ላይ የመሰከረ ልጅ ነው እና ታናሽ ወንድሙ ነኝ በሱስ። እሱ ከተናገራቸው ነገሮች 60%ቱን እኔና እሱ አንድ ላይ ነው ያደረግነው። ይሄ ሁሉ tattoo የሰራኝ በእሱ ነው፣ ከእሱ ጋር ነው የተሰራ ነው። እሱን ሳይ እና አብዲ፣ ሌላም አብዲ የሚባል ጥቁሩ ልጅ፣ ሁላቸውም የሰፈሬ ልጆች ናቸው። እነሱን አይቼ መምጣት ብፈልግም 2012 ላይ አልተሳካልኝም። 2013 ላይ ሰክሬ እየቆነጠጠ አመጣኝ ጌታ።
በአንተ ሱስ ምክንያት የተጎዱ ሰዎች ነበሩ?
በጣም።
ብዙ ሴቶችን ጎድቻለሁ። እናቴና አባቴን ያፋታኋቸው እኔ ነኝ። በእኔ ምክንያት ነው ተፋተው ያሉት እና በሱ ጸጸት ብዙ ነገር ውስጥ ገብቻለሁ። ባለፈው እዚህ ጋር ቆመ አንተ ብረት ውስጥ ሆነ ስታወራ እያንዳንዱ ነገር ስለ እኔ ነበር። እኔ ነኝ ራሴን በራሴ እንደዚህ ቆልፌ ቁልፌን የዋጥኩት። ልክ ስታስተምር ተፋሁት ቁልፉን፣ ራሴን ፈታሁት። በጣም ማደንቀው ዘማሪ ዛጋ አለ። ይቅርታ አድርጉልኝና ቀጣይ ዓመት እናንተ አመጡ ምን ነኝ የማገለግለው።
ይሄ ምንድን ነው? ይሄ ምልክቱ ምንድን ነው ትርጉሙ?
እኔ እንጃ። እኔ ደስ ስላለኝ የተነቀስኩት የሸረሪት ድር ነው። እማኮ የእኔ ኬክ አውቃለሁ ብዙ ነገር ብዙ ነገር እንዳጠፋው አንቺንም ይቅርታ ጠይቄሽ አባ አንተንም ይቅርታ ጠይቄያችሁ ነበር፣ ግን ለራሴ ይቅርታ ማድረግ አቅቶኝ ነው። አንደኛ ራሴንም ይቅርታ መጠየቅ ፈልጋለሁ፣ እዩን ራሱ ማለት ነው። እዩ እያኖርኩ እየመሰለኝ እያኗኗርኩ ነበር እስከ ዛሬ። አሁን ግን ወደ ራሳችን ተመልሰን ኑሮ ጀምረናል፣ አንድ ብለን ከራሴ ጋር ነው የምላችሁ። እና እማኮ የምትፈልጊኝ ቦታ ላይ ተገኝቻለሁ። አሁን አባ አንተንም ምናልባት ላስታርቃችሁ ባልችልም እኔን ከዛ ቆሻሻ ቦታ ያነሳኝ ጌታ እናንተን አንድ ላይ ማምጣት አያቅተውም፣ እርግጠኛ ነኝ። ያጠፋሁትን ነገር ወደ ኋላ ተመልሼ ማውራት አልፈልግም፣ ምክንያቱም ንስር ወደ ኋላ አያይም። የላከኝ ወንድሜ አባቴ በለው ሰክሬ ስገባ የሚንከባከበኝ እሱ ነው እና የውስጤን ያውቃል፣ አይቀየመኝም። በጣም ይቅርታ ከኖ። በነገራችን ላይ ከነአን ነው ስሙ። ወንድሜ ዳዊት፣ ማሚ፣ እህቶቼ፣ ወንድሞቼ፣ ዳኒ በጣም ይቅርታ። ነቀምት ማራናታ choir የግጥምና ዜማ ኮሚቴ ውስጥ ነበር የምሰራው። ባይገርም እናቴ በጣም ደስ የሚላት ነገርና ሁሌም የምትፈልገው ሌሊት ተኝቼ ከእንቅልፌ ስነቃ እማላቆም መዝሙር እየዘመርኩ ነው የምነሳው። ወዲያው record አደርጋለሁ ወይ ጽፍ ነበር። Church ስወስድ በጣም ነበር የሚወደደው። አሁን ግን ያ ሁሉ ነገር ከእጄ ጠፍቷል። ግን ተመልሶ እዚህ ከመጣው በኋላ በ100 እጥፍ ታውቃላችሁ፣ 100 እጥፍ ነው የተቀበልኩት። እየሄድኩ ዘምራለሁ።
ወዳል ከኔ ጋር 5 ቀን ለማሳለፍ እድል ስለሰጠኝ በጣም ነው አመሰግነው።
ያጨለማ ያሩሩ ነፃ አውጥቶኛል።
ና እስቲ ቅያሬ ልብስ ይዛል አልያዝክም? ና እስቲ በዛ ጋር
ምክንያት ፈልጎ ፈጥሮ የራሱን ሰበብ ተቀምጦ ቆየኝ ከጉድጓዱ አጠገብ። የራቀ ሰፈሬን ጠንክሮ የታጠረ አጥሬን ምክንያት ፈልጎ ፈጥሮ የራሱን ሰበብ
ውሰደውና ቅያሪ ልብስ፣ ጫማ፣ ካልሲ፣ ሱሪ፣ ቲሸርት፣ ጃኬት ግዙለት ግዙለት። እወድሃለሁ። ዘንጠናሽ ሰባኪ መስለን የምትመጣው በቃ።
ጥልቀቱ የሌሊቱ ርዝመቱ ይዞ እንዳንነቃነቅ ነበርን። ሩቅ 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 የጥሉ ግድግዳ ግዝፈት የኃጢአት ልምምድ ቅዠት የጨለማው ጥልቀቱ የሌሊቱ ርዝመቱ ይዞ እንዳንነቃነቅ ነበርን።